ሰላም ሰላም፣ እንዴት ናችሁ? እንደምናችሁ? እንዴት ሰነበታችሁ? ፖለቲካው እንዴት ይዛችኋል? የሰሞኑ ፖለቲካ አቤት አቤት አቤት፣ አዳም ያገኘ ብሎ 24 ሰዓት ሙሉ ይህን ፖለቲካ ተግቶ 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 የማይጠፋ ቦርጭ አውጥቷል። አስቡት እንግዲህ ሰው በፖለቲካ ወሬ ቦርጭ ሲያወጣ። ለማንኛውም እኔ አያገባኝም። ዛሬ እስኪ አስገራሚ፣ አስደናቂ፣ አስገራሚ፣ አስተማሪ፣ አስቂኝ ቪዲዮዎችን ሰብሰብ አድርጌላችሁ መጥቻለሁ። አብረን እንመለከታችኋለን። ከዛ በፊት ግን በሰሞኑ ግርግር ምክንያት ለታረዱት፣ ቤታቸው ለተቃጠለባቸው እርዳታ የሚሆን በመምህር ዘመድኩን በኩል GoFundMe ተከፍቷል። Almost 400 ሺህ ብር ተሰብስቧል። ሊሰበሰብ አጠቃላይ የታቀደው 1 ሚሊዮን ዶላር ነው። ትንሽ ነች ይገባኛል። እና ምን ለማለት ነው? እርዱ፣ አትቋጥሩ፣ ስጡ።
ስጥ፣ 500 ሺውን ስጥ። ያማል። አዎ፣ ቅፍፍ ሲል ሲሰጡ ያማል፣ ግን ለወገንህ ነው፣ ለካህናት ለታረዱት ነው። ገበሬ ናቸው። ሳር ቤታቸው ተቃጥሎ ጫካ ውስጥ ምን ውስጥ ይቀመጡ? ቤተ ክርስቲያን ታዛ ውስጥ ተጠልለው ነው ያሉት።
ሙስሊሞች ባለፈው በሞጣ ለተቃጠለው መስጊድና እዛ አካባቢ ለሚኖሩት ወገኖቻቸው ወደ 200 ሚሊዮን ብር ነው ያዋጡት። አስቡት፣ 200 ሚሊዮን ብር። ኦርቶዶክሶችም ልክ እንደ ሙስሊሞች ጀግና ሁኑ ለማለት ነው። ደግሞ ለታንክ ተብለ ስንት ዓመት GoFundMe ሲሰበሰብ ነበር እንዴ? ለጀት መግዣ፣ ለመትረየስ መግዣ እየተባልክ ስንት ዓመት ስትላብ አልነበረ? እንኳን ሰውን ለመርዳት ለጦርነት ማዋታል፣ ሰውን ለማፋጀት። እና ምን ለማለት ነው? አትቋጥር፣ ስጥ።
40 ዶላር ትጽፋለህ እንዴ? አሁን ያለውን የሰጠ ንፉግ አይባልም እንዳትለኝ፣ አልሰማም፣ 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 አልሰማም። ስጥ፣ 500 ሺውን ስጥ።
በዚህ አጋጣሚ መምህር ዘመድኩን ዩቲዩብ ጋር ስትመጣ ወር ባልሞላ ጊዜ ውስጥ በጣም ብዙ ሺህ ተመልካቾችን አግኝተሃል። ቪዲዮዎችን ስመለከታቸው ጥሩ መልእክት አላቸው፣ ግን አንዳንድ ጊዜ በጣም ስሜታዊ ትሆናለህ፣ እንደታዘብኩ ማለት ነው።
ያ አገር የጮኸላቸው ማዳም አስቸገረቻቸው። በቤሩት ያሉ ሸቃሎች፣ የብዙዎችን ንጹሐን ኢትዮጵያንን እድል የዘጉ፣ ኢትዮጵያ ትውረድ። አስቴር down down አስቴር አወቀ። አስቴር አወቀ ምን አድርገቻቸው?
እና ዘመዴ፣ እኔ በበኩሌ በጣም ነው የምወድክ። በአጠቃላይ ከኢትዮጵያን ኦርቶዶክሶች በሙሉ ደረቱን ነፍቶ የሚሄደው ብቸኛው ግለሰብ አንተ ብቻ ነህ። ግን የቪዲዮዎችህ መልእክት ከ intro ክ ላይ እንዳይጋጭ ስጋት አለኝ። ያው intro ክ የታወቀ ነው፣ በጣም ጥሩ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልክ እንደዚህ ቪዲዮዎችክም ልክ እንደ intro ክ አሪፍ ናቸው፣ ግን የበለጠ አሪፍ ብታደርጋቸው፣ ረጋ ብታደርጋቸው፣ ስሜታዊ ባትሆን አሪፍ ነው ብዬ አስባለሁ። በተረፈ ይመች ዘመዴ። ለታረዱት፣ ቤታቸው ለተቃጠለባቸው፣ ለተጎዱት 1 ሚሊዮን ዶላር ብዙ አይደለም፣ አዋጡ ተብላችኋል። GoFundMe link ኡ ከታች አለላችሁ። ሁላችሁም የእጃችሁን ዘርጉ። ምን አባ ለጦርነት እንኳን ስታዋጣ ነበር እኮ ህዝብ ለማፋጀት። እና ስጥ።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ።
ንዋይ ደበበ እንግዲህ አያከራክርም፣ አያጨቃጭቅም። ሁላችሁም ታውቃላችሁ፣ ሙዚቃዎቹ ያበዱ ምርጥ ናቸው።
የክብሬ መመኪያ።
ጥያቄ የለውም። የንዋይ ዘፈኖች አይሰለቹም፣ ምርጥ ናቸው። ግን አስተያየቶቹና interview ዎች ሁሌ እንዳነጋገሩ ነው። አሁንም ሁላችሁም አይታችሁታል ብዬ ገምታለሁ። አነጋጋሪ ነገር ከትላንት ወዲያ ተናግሮ ነበር። ስሙት።
እግዚአብሔር ከሁላችንም ላይ ነው ሃጫሉን የነጠቀው። ሁልጊዜ ፈጠራ ላይ ነው። ሁልጊዜ ስነ ጽሁፍ ላይ ነው። ሁልጊዜ ርዕሱ ደግሞ ኢትዮጵያዊነት ነበር።
ንዋይ ይችን በመናገሩ አንዳንዱ ተናዶበታል፣ አንዳንዱ ተደናግሮበታል፣ አንዳንዱ ደግሞ ደስ ብሎታል። እኔ በበኩሌ ንዋይ ምንም ነገር ቢል ምንም አይመስለኝም። ንዋይ ባህሪው ነው፣ የዋህ ነው፣ በዛ ላይ ስሜታዊ ነው። በቃ ንዋይ ከድሮ ጀምሮ ልክ እንደዚህ ነው። አብረን እንመልከተው።
አንድም ጊዜ ልረፍ፣ እረፍት ስጡኝ ሳይል ሕይወቱን የሰዋ መሪ በታሪካችን ውስጥ ሊገጥመን የሚችል አይመስለኝም። መሰሪ የሆነ ነገር በኢትዮጵያ ሕዝብ ላይ እንደተካሄደ ዛሬ ገብቶኛል። ይህንንም ነው ይቅርታ ብዬ የምጠይቀው እኮ። ዛሬ ሳውቀው ቆም ብዬ ሳስተውል ስሜታዊነት ነበረበት።
አያችሁ፣ ነዋይ ልክ የዚህ አይነት ባህሪ ያለው ሰው ነው። ከጊዜው ጋር ስሜታዊ ነው። ይመች ነዋይ ብሎ ማለፍ ነው እንጂ እሱ ለመናገር ትንሽ ይከብዳል። እሱ ለሀገር ምን ሰርቷል፣ እኔ ምን ሰርቻለሁ ብዬ ሳስብ እሱ ለመናገር ሞራሉ የለኝም። እኔ ለመናገር ሞራሉ ያለኝ አውቆ ለመናገር የቲክቶክ አርቲስቶቻችን ነው እንጂ እነ ንዋይን ትንሽ ይከብዳል። ደግሞ ዘፈኖቹ የሀገር ቅርስ ናቸው። ይመች ነዋይ።
ሀገሬ ናት ሀብቴ።
Social media ላይ ተለጥፎ በጣም ብዙ ሰው share ሲያደርገው ያየሁት ስፖርት አለ። የጃፓን ስፖርት ነው። እኔ ዓለም ላይ እንደዚህ አይነት ስፖርት እንዳለ አላቅም ነበረ። በዚህ ሳምንት ነው ያወቅኩት። አብረን እንመልከተው። እንደምትመለከቱት እንግዲህ ይሄ የጃፓኖች ምርጥ ስፖርት፣ እኔ በጣም ነው የተመቸኝ። እያንዳንዱ team ኦች ማለት ነው 150 150 ተጫዋች ነው ያላቸው። እዩዋቸው፣ 150 ሁለቱም ስፖርት እላይ ያለውን ልጅ ለማውረድ ነው እና እንትኑ pole ኡን ለመጣል ነው የሚደረገው። ተመልከቱ። መደራረብ ይላል። በጣም ሙድ አለው።
The game can get so intense.
ጣለው፣ የታባቱ እነቀው። አልተመቻችሁ? እኔ በጣም ምችት ነው ያለ። አስቡት፣ ይህ ስፖርት እኛ ሀገር ላይ ቢሆን ኖሮ ስንት team ኦች ይኖሩ ነበረ? ሁለት ወይ ሶስት፣ ከዛ ይበልጥ ነበረ። ደግሞ እኛ አውቁን ለመናገር እኛ ሀገር ማለት እኛ ሀገር ህዝብ፣ እኛ ሀገር ወጣት ዱላ ይዞ ለመሮጥ እንጂ ከመቼ ጀምሮ ነው ለስፖርት የተፈጠረው? ይህን ልጅ እስኪ ተመልከቱት። በለው ተሰባበረው እኮ በእናትህ። አንድ ሁለት ሶስት በቃ። ኧረ ብቃት ይልሃል። ይህ ልጅ እንግዲህ አንተን ቢያገኘ አስቡ፣ ቀነጥሳለሁ እውነት። ጨረሳቸው እኮ በእናትህ። የሚገርም ነው። እስኪ ይችን ነገር እኔ ልሞክራት። ይታያችኋል። ግባ አንተ፣ ለጠረጴዛው አዝኜ ነው እንጂ አምቦጫርቆ ነበር። ይሄ ነዋ። ባይሆን በዚህ ላሳያችሁ። ዓለም ላይ የጥፊ ስፖርትስ እንዳለ ታውቃላችሁ? ዱ አስቡት እንግዲህ ይህ በጥፊ አንተን ቢመታ የት ነው የምትገኘው? ኧረ ደገመው፣ አልተረፈ መሰለኝ። ኧረ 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 በለው በለው። አንተ ንቅንቅ የለም ታውቃለህ፣ ንቅንቅ አፍርጠው እስኪ በእናትህ። ይሄ ጣለው፣ በቃ ይሄ ጥሏል፣ በዚህ ጥሏል። ወፍ የለም ታውቃለህ፣ ወፍ የለም። በነገራችን ላይ እነዚህ ሁለቱ አልተሸናነፉም እንጂ ብዙ ሰዎች በጥፊ faint ሲነቅሉ አይቻልም። አሁን ደግሞ የምናየው ቪዲዮ ብዙዎቻችንን የሚያስተምር ይመስለኛል። ስራ እየሰራን ወይም ከመስራታችን በፊት ምን እየሰራን እንዳለ ማስተዋል እንዳለብን የሚያሳይ ቪዲዮ ነው። አብረን እንመልከተዋ። እች ሰውዬ እንደምታዩት በያጅ ነች፣ እየበየደች ነው። አበያየዱን አይታችሁታል። ጭንቅላቱን ከቶ ነው የሚበይደው ያለው። አሁን ጨረሰ፣ በቃ ሊወጣ ይኸውልህ፣ ቤት በኩል ይውጣ፣ መጋዝ መቶ ይቆረጥለታል እንጂ ማነቆ ውስጥ ነው የገባው አባቴ። እች ቪዲዮ በተለይ ለእኛ ሀገር አክቲቪስቶችና ፖለቲከኞች ብዙ ታስተምራለች ብዬ አስባለሁ። ፖለቲካ ስንተነተን በስሜት ሆነን ስንቦተረፍ አንዳንድ ጊዜ ራሳችንን እንደዚህ ሰውዬ አንገታችን ማነቆ ውስጥ የሚከተን ንግግሮች እንናገርና መውጫው ይጠፋናል። ስለዚህ ምን ለማለት ነው፣ ስራ ስንሰራ፣ ፖለቲካ ስንተነተን ሊሆን ይችላል፣ ማንኛውም ነገር ስንሰራ እየተስተዋለ እሺ። እንዴት ነው ቪዲዮዎቹ ተመቿችሁ? እንዲህ አይነት የተለያዩ ቪዲዮዎችን ሰብሰብ አድርጌ በሳምንት አንድ ያመጣላችኋለሁ። ከተመቻችሁ ማለት ነው፣ ዘና ፈታ ትሉበታላችሁ። ቪዲዮዎቹ ግን ይቀጥላሉ። እንቀጥል።
የሚኒሊክ
የአፄ ምኒልክ የአባታቸው ስም ማን ነው?
ሚኒሊክ የአባታቸው ስም ማን ይባላል?
መለስ፣ መለስ።
የሚኒሊክ የአባታቸው ስም ማን ነው?
መለስ። ለዚህ ምንም አስተያየት የለኝም።
የጋምቤላ ዋና ከተማ?
የጋምቤላ ዋና ከተማ?
ሱዳን፣ ሱዳን።
ሾላ።
ሱዳን።
ሱዳን።
ሱዳን። የጋምቤላ ዋና ከተማ?
ዳግማዊ ምኒልክ የአባታቸው ስም ማን ይባላል?
እቺ ነች የእኔ ፖለቲካ የምተነትነው።
ዳግማዊ ሚኒሊክ።
እሺ፣ ሞክር።
አላውቀውም።
ጥላሁን ገሰሰ እንዳትል።
ሚኒሊክ ወስናቸው።
ሰማችሁት?
ሚኒሊክ ወስናቸው ዘፋኝ እኮ ናቸው።
ኧረ ምኒልክ ወስናቸው ዘፋኝ ናቸው። አባቴ ምን ነካ? በነገራችን ላይ የአፄ ምኒልክ የአባታቸው ስም ኃይለ መለኮት ሳህለ ሥላሴ ሲባል የእናታቸው ስም ደግሞ እጅጋየሁ ለማ ይባላል። እኔ ግን የአፄ ምኒልክ ነገር ዛሬም ድረስ ማከራከሩ ማጨቃጨቁ በጣም ይገርመኛል። ፖለቲካ ውስጥ እንዳልገባ ልተው።
አፄ ምኒልክን ካነሳ ወደድክም ጠላህም ፖለቲካ ውስጥ ትገባለህ። ወደ ሰውን ተገደ በቃ ትገባለህ። ምኒልክ ለአንዳንዱ ጀግና ነው፣ ለአንዳንዱ ደግሞ ጠላት ነው። እንደየአመለካከቱ ይለያያል። የአፄ ምኒልክ ነገር ግን መቋጫ ቢያገኝ በጣም ደስ ይለኛል። መቼ ነው የሚያልቀው? የማያልቅ ዘፈን በቃ ተንዛዛ፣ ረዘመ። 150 ዓመት። ይመቻችሁ። ለዛሬ ቪዲዮ የነበረኝ ይሄ ነው። በሌላ ቪዲዮ እንገናኝ። ምችት ድለት እንዲላችሁ ምኞቴ ነው። ቻው ቻው።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።